በመስቀል ላይ ተሰቅሎ ለሰው ልጆች ድህነትን ያስገኘው ኢየሱስ ክርስቶስ በዚች የስቅለት ዕለት በልዩ ልዩ ሃይማኖታዊ ስነ ስርዓቶች ይዘከራል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በአስተምህሮዋ መነሻነት ክርስቶስ ተይዞ ለፍርድ መቅረብን፣ መስቀል ተሸክሞ ወደ ቀራኒዮ መጓዝን፣ በመስቀል ላይ መሰቀልና ሞትን በንስሐ በዝማሬና በወንጌል አስባለች። በልደታ ለማርያም ካቶሊክ ካቴድራል ቤተ ክርስቲያንም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ፣ ጳጳሳት፣ ካህናትና የእምነቱ ተከታዮች የስቅለት በዓልን በጸሎትና በስግደት አክብረዋል። በእምነቱ ተከታዮች ዘንድ ክርስቶስ ያሳየው የመስዋዕትነት ጥግ በራሱ ፍቃድ ብቻ እየተመላለሰ ላለው የሰው ልጅ ትልቅ ትርጉም ያለውና ስለ ራስ ሳይሆን ስለ ሌላው ማሰብን የሚያስተምር እንደሆነ ይታመንበታል።
አባት ሆይ ነፍሴን ተረከባት ብሎ ዘንበል ብሎ እንዳረፈ እናስባለን። በዛን ጊዜ ያው ወንጌል እንደሚለን ቀኑ ጨለመ፣ ፀሐይ ሆነ፣ ጨረቃም እንዲሁም ደም መሰለች፣ መቃብሩ ሁሉ ተከፍተው የሞቱት ተነሱ ይለናል።
መስቀሉን አሸክሞት ምንም ባላጠፋው ነገር ግን በመጽሐፉ እንደተጻፈው እኛን ከኃጢአት ለማውጣት ስል ራሱ መስዋዕት አድርጎ እኛን ከኃጢአት ከአዳም ኃጢአት ነጻ አድርጎናል።
እሱንም ደግሞ ይቅርታ ልንጠይቅ እኛም አሳልፈን ሰጥተናል፣ ሌሎችም ተላልፎ ተሰጥቷል። እሱ ለእኛ ለፍቅር ብሎ ተላልፎ የሰጠውን በንግግር ወገናችንን፣ እህታችን፣ ወንድማችን ስንበድል ኖረን ይሆናል። በስግደት ደግሞ ክርስቶስን ይቅርታ ልንጠይቅ ነው የመጣ ነው።
ሕማሙን ስቅለቱን በማሰብ የእሱን መታሰቢያነት ነው እያከበርን ያለ ነው። ያው በስግደት፣ በጸሎት፣ በጾምና በንስሐ እናሳልፈዋለን ማለት ነው።
እንደ እግዚአብሔር ፍቃድ ሳይሆን እንደ ራሳችን ፍቃድ እየተመላለስን እግዚአብሔርን ያሳዝንነውን፣ ወንድም እህቶቻችንን ያሳዘንነውን በሙሉ እግዚአብሔር ምሕረት እንዲያደርግና የምህረት ሰዎች እንድንሆን፣ የፍቅር ሰዎች እንድንሆን ጸጋውን እንዲሰጠን፣ ምህረትን ያስተማረን አምላክ፣ ይቅርታን ያስተማረን አምላክ፣ ካሳ ያቀረበው አምላክ እኛም ደግሞ በአቅማችን በትንሹ አቅም ይህችን ካሳ እያቀረበን ነው ያለ ነው።
በክርስትና እምነት ተከታዮች ዘንድ ክርስቶስ በምድር ላይ የሞቱትን ሲያስነሳ፣ የታመሙትን ሲያድን የተሰጠው ምላሽ ሞትና ግርፋት ቢሆንም በትህትና የአባቱን ቃል በመፈጸም በኃጢአት ወድቆ ከፈጣሪ ለተለየው የሰው ልጅ ድህነትን ስለማስገኘቱ ይሰበካል። አሁን ያለው የሰው ልጅም ይህንን የፈጣሪ ትህትና በመላበስ ከግለኝነት እሳቤ ወጥቶ ስለሌላው ማሰብን የሕይወት ልምዱ እንዲያደርግ የእምነቱ አባቶችና ተከታዮች ሀሳባቸውን አጋርተውናል።
ይቅር በመባባል እንዲሁም ደግሞ ክፉውን በመተው ከግጭት ከጦርነት በመውጣት ለሰላም ለይቅርታ ሕይወታችንን እንድናስገዛ ጌታችን መድኃኒታችን ክርስቶስ ይጋብዘናል ሁላችንን።
መፋቀር አለብን። የሚጣሉትን ማስታረቅ፣ ልመናችንም ደግሞ ከቤተ ክርስቲያናችን ጀምሮ አቤት ጌታ ሆይ ሰላምህን አውርድልን፣ ሰላም ከኛ ጋር ይሁን እያልን የምንለምነው ለዚሁ ነው።
ጌታ ሆይ ይቅር በለን እያልን አይደለም ይቅርታ የምንጠይቀው። መጥቶ መስገድ ለማይችሉት እንሰግዳለን፣ እነሱንም ወደ ክርስቶስ እናመጣለን። ከዚህ በዓል መማር ያለብን ይቅርታን ነው። በቃ እሱ እየተወጋ ይቅርታ ከጠየቀ ክርስቲያን የተባለ በይቅርታ መኖር እንዳለበት ነው የምልህ።
አሁን ባለንበት ወቅት ለሀገራችን፣ ለሕዝባችን፣ ለመንግስታችን፣ ለኢትዮጵያ ሕዝብ በሙሉ እንዲሁም ለዓለማችን ነው ጸሎት እያደረግን ያለ ነው። ሰላሙን፣ ፍቅሩን፣ መተሳሰቡና ወንድማማችነቱን እንዲያመጣልን ነው የምንጸልየውም የምንሰግደውም የምንጾመውም ማለት ነው።
ከዚህ ከስቅለተ ዓርብ ከኢየሱስ ክርስቶስ ሞትና ስቅለትና ሞት የምንማረውና የምንጋራው ለራሳችን ከማለት ይልቅ ለሌሎች፣ ለሰው ልጅ፣ ለእህት ወንድሞቻችን፣ ለጎረቤቶቻችን፣ ለሀገራችን፣ ለሕዝባችን፣ ለሌላ ብለን ራሳችንን አሳልፈን መስጠት ይኖርብናል እንጂ ለኔ ብለን የምንለው ከሆነ ስህተት ውስጥ እንገባለን።
በመተባበር ውስጥ ሰላምና ፍቅር ይነግሳል የሚሉት የእምነቱ ተከታዮች የክርስቶስ መከራ መደጋገፍንም የሚያስተምር ነው ይላሉ። ለትንሳኤ በዓል ያለው ለሌለው የአቅሙን በማካፈል በዓሉን በጋራ እንዲያሳልፍም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ጥሪ አቅርበዋል።